It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የሊቨርፑልን ሐሳብ ለማመንም ለመረዳትም እጅግ ከባድ ሆኗል። ሊቨርፑል ለአሌክሳንድር አይዛክ ዝውውር በይፋ ጥያቄ አቅርቦ ውድቅ ተደርጎበታል። ኒውካስል ጥያቄውን ሳይቀበል የቀረባቸው ሶስት ምክንያቶችም ተዘርዝረዋል። እናያቸዋለን። ሩበን አሞሪም በራስመስ ሆይሉንድ ላይ ያለውን ጽኑ አቋም ይፋ አድርጓል። ተጫዋቹን የሼሽኮ ዝውውር በከፍተኛ ደረጃ እንደሚጠቅመውም አሰልጣኙ ያምናል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት ሁሌም መልካሙ ሁሉ እንዲገጥማችሁ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ቀዳሚ ጉዳያችን የሚሆነው ማንቸስተር ዩናይትድንና ራስመስ ሆይሉንድን እንደዚሁም ቤንጃሚን ሼሽኮን የሚያገናኘውን ጉዳይ ወደ እናንተ በማድረስ ነው። ማንቸስተር ዩናይትድ እንግዲህ በአሰልጣኙ በሩበን አሞሪም በኩል በተደጋጋሚ የሚነገር፣ አንዳንዴ በይፋ አንዳንድ ጊዜ ደግሞ እዛው ከክለቡ ጋር ኃላፊነት ላለባቸው ሰዎች በሚደረግ ውይይት ወቅት ይፋ የሚያደርጋቸው ሀሳቦች፣ ስሜቶች አሉት። በተለይ ማንቸስተር ዩናይትድ ያለምንም ጥርጥር በ2024/25 የሆነው ነገር በ2025/26 እንዲደገምበት አይፈልግም። 2024/25 የውድድር ዓመት ላይ ማንቸስተር ዩናይትድ በጣም ብዙ ነገሮች አቅተውት ነበር። እነዚህ ያቃቱት ነገሮች አንድም በነባር ተጫዋቾቹ ጥንካሬ፣ ሁለትም በአዳዲስ ተጫዋቾች ማንቸስተር ዩናይትድን መቀላቀል እንዲስተካከሉ እየተሰራ ይገኛል። ከአንዳንዶቹ ተጫዋቾች በጎ ምላሽ ነው እየታየ ያለው። ይህ ማለት ከመለማመድ ጊዜ አግኝቶ ከአሰልጣኙ ጋር በመስራት፣ የአሰልጣኙን ሀሳብ የበለጠ በማወቅና በመረዳት፣ አውቆ በመረዳት ብቻ ሳይሆን ደግሞ ሜዳ ላይ ሀሳቡን በትክክል apply በማድረግ ረገድ እየሆነለት ነው። ሩበን አሞሪም በሰሞኑ የወዳጅነት ጨዋታዎች ላይ የምናየው የማንቸስተር ዩናይትድ እንቅስቃሴ በእጅጉ የመሻሻል ተስፋ የታየበት ሆኗል። ታዲያ ከእንደነዚህ ያሉ የማንቸስተር ዩናይትድ ድክመቶች መካከል በክለቡ እንዲሁም በአሰልጣኙ፣ በክለቡና በአሰልጣኙም ብቻ ሳይሆን በእግር ኳስ ትንታኔ ባለሙያዎችም ከፍተኛ ጉድለት ነው የተባለው የማንቸስተር ዩናይትድ የፊት መስመር እንቅስቃሴ ነው። በአንድ በኩል pace ኡ በጣም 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 drop ያደርጋል final third አካባቢ ሲደርስ፣ በሌላ በኩል ደግሞ የተጫዋቾቹ efficiency ወይም የሚያገኟቸውን የግብ ዕድሎች ወደ ጎልነት የመቀየር አቅም እጅግ በጣም ደካማ ነው። ለዚህ ነው በማንቸስተር ዩናይትድ ታሪክ ሆኖ የማያውቅ ነገር ሲሆን በ2024/25 የውድድር ዓመት ያየነው። 44 ጎል ብቻ በአንድ የውድድር ዓመት ከ38 ጨዋታ የሚያስቆጥር ማንቸስተር ዩናይትድ ሆነ። በደረጃ ሰንጠረዡ 15ኛ ደረጃን ይዞ አጠናቀቀ። ማንቸስተር ዩናይትድ በተከታታይ የውድድር ዓመት የግብ ዕዳ ኖሮበት የውድድር ዓመቱን ጨረሰ። ስለዚህ ይሄ የማንቸስተር ዩናይትድ እንዲሆን የማይፈለግ እንዲሆንም የማይገባ ታሪክ መስተካከል አለበት። ማንቸስተር ዩናይትድ ያንን ክብሩን መመለስ አለበት። ስለዚህ የማንቸስተር ዩናይትድ ክብር እንዲመለስ ለውጥ ከሚፈልጉ ቦታዎች መካከል አንደኛው አሁን የጠቀስነው የፊት መስመር እንቅስቃሴው ላይ አቅም መጨመር ያስፈልጋል። አንዳንዱ ቦታዎች ላይ ነባር ተጫዋቾቹ ላይ በመስራት ያልነው ለዚህ ነው። አንዳንዶቹ ቦታዎች ላይ ደግሞ ስር ነቀል ለውጥ ያስፈልጋል ነው። ይህንን ለውጥ በመመኘት ለዚህ ለውጥ መምጣት ይረዳሉ የተባሉ ተጫዋቾችን እስካሁን ድረስ ሁለቱን በእጁ አስገብቷል ሩበን አሞሪም። እነዚህ ሁለት ተጫዋቾች ማቲያስ ኩኛና ብሪያን ኤምቤሞ ናቸው። ነገር ግን ይህንን እንደ በቂ መውሰድ በማንቸስተር ዩናይትድ ዘንድ አልተፈለገም። እውነትም ደግሞ ተጨማሪ ከነሱ ፊት የሚቆም፣ ቆሞም ለማንቸስተር ዩናይትድ በርከት ያሉ ጎሎችን የሚያስቆጥር እናም የማንቸስተር ዩናይትድን ታሪክ እና የ2024/25 የውድድር ዓመትን ውጤት ከፍ ወዳለ ደረጃ የሚወስድ ሰው መኖር አለበት ነው። እና ማንቸስተር ዩናይትድ እዚህ ቦታ ላይ የሚኖሩትን አማራጮች ብዙ ሲሞክር፣ ብዙ ሲያወጣና ሲያወርድ ቆይቶ አሁን ወደ ሁለት አጥብቦታል። አሁን ደግሞ በተጨባጭ 2 ወደ 1 የበለጠ አዘንብሏል። ቤንጃሚን ሼሽኮ ከአርቢ ላይፕሲሽ ጋር በሚደረግ ድርድር ማንቸስተር ዩናይትድን እንዲቀላቀል ይጠበቃል። ይሄ ብዙ የሚቆይ ስምምነት ይሆናል ተብሎ አይጠበቅም። በብዙ የእግር ኳስ ሚዲያ ላይ የሚሰሩ ሰዎች ይህንን ነው የሚናገሩት። ለጉዳዩ ቅርብ የሆኑ ሰዎች እንዲህ ያሉ መረጃዎችን ሲያወጡ በቀላሉ የምናምናቸው ባለሙያዎችም ጭምር ቢሆኑ አርቢ ላይፕሲሽ እና ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር በተመለከተ ነገሩን በጣም በጥሩ መንገድ እያስኬዱት፣ በጣም በሚገርም መግባባት ሁኔታዎችን እያከናወኑ ይገኛሉ ይላሉ። ግን ደግሞ ከቅርብ ሰዓታት በፊት የወጣው አንደኛው መረጃ በኋላም የበለጠ እየተጠናከረ እየገነገነ ሲመጣ ነው አሁን የምንነግራችሁ ነገር የተፈጠረው። እንግዲህ የሆነው ነገር ምንድን ነው? ማንቸስተር ዩናይትድ እና ኒውካስል ዩናይትድ ቤንጃሚን ሼሽኮን ለማስፈረም የሚፈልጉ ከሆነ ተብሎ በአርቢ ላይፕሲች ዋጋ set ተደረገ ተባለ። ይሄ ቀደም ብሎ የወጣ መረጃ ነው። ዋጋው 64 ሚሊዮን ፓውንድ ሆኗል ተባለ። በ64 ሚሊዮን ፓውንድ እና ሲደመር add-ons ሲደመር ደግሞ ወደፊት ተጫዋቹን ስትሸጡ ከሽያጩ ላይ የተወሰነ percentage ይኑረኝ የሚል እንዲህ በሶስት ከፋፍሎ አርቢ ላይፕሲች የቤንጃሚን ሼሽኮን የመሸጫ ዋጋ ይፋ አድርጓል። ስለዚህ 64 ሚሊዮን በቀጥታ የሚከፈል፣ add-ons የተለያዩ condition ኦች ሲሟሉ የሚከፈል፣ percentile ደግሞ የተጫዋቹ የወደፊት ዝውውር ላይ የሚኖርን ተጠቃሚነት ከግምት ውስጥ ያስገባ ነገር፣ እነዚህ ነገሮች ናቸው በአርቢ ላይፕሲሽ በኩል የቀረቡት። በኋላ 64 ሚሊዮን ፓውንድ ለተጫዋቹ ዝውውር ከመክፈል ምናልባት ማንቸስተር ዩናይትድ ራስመስ ሆይሉንድን ወደ አርቢ ላይፕሲች ሰዶ ቤንጃሚን ሼሽኮን ደግሞ በዋናነት በዚህ ሰዓት በጣም አጥብቆ እየፈለገው ለማግኘትም እየተጋበት ነው የሚባለውን ተጫዋች ወደ ኦልትራፎርድ የመውሰድ ሀሳብ ተይዟል ነው። እንግዲህ ይሄ ተጫዋች ራስመስ ሆይሉንድ ማንቸስተር ዩናይትድን ሲቀላቀል ማንቸስተር ዩናይትድ ወደ 72 ሚሊዮን ፓውንድ ለተጫዋቹ ዝውውር ከፍሏል። ይሄ የሆነው ከ2 ዓመት በፊት ነው። ስለዚህ በ2 ዓመት በፊት 72 ሚሊዮን ፓውንድ ወጥቶበት የማንቸስተር ዩናይትድን የፊት መስመር እንቅስቃሴ እንዲያሻሽል ወደ ኦልትራፎርድ የተወሰደው ራስመስ ሆይሉንድ አሁን የልዋጩ አካል ሆኖ ራስመስ ሆይሉንን ሰጥቶ እንደገና የተወሰነ ገንዘብ ጨምሮ ቤንጃሚን ሼሽኮን ለመውሰድ ነው ማንቸስተር ዩናይትድ ያስባል የተባለው። ይሄንን ደግሞ አርቢ ላይፕሲቾችም ይፈልጉታል። ምክንያቱም ራስመስ ሆይሉንን ከሚፈልጉ ወይም ስለ ልጁ ጥሩ ስሜት ካላቸው የአውሮፓ ክለቦች መካከል አንደኛው አርቢ ላይፕሲች ነው ተብሎ ይነገራል። ይሄንን እንያዝ። ይህንን ከያዝን በኋላ ሩበን አሞሪም ግን እንዲህ ያለውን የልዋጭ ስምምነት፣ ራስመስ ሆይሉንድ ሲደመር የተወሰነ ገንዘብ ቤንጃሚን ሼሽኮን መውሰድ የሚባለውን ነገር አልፈለገውም ነው። አሁን የእሱ አለመፈለግ አንድ ነገር ነው። ለዚህ ነው በራስመስ ሆይሉን ላይ ያለውን ጽኑ አቋም፣ ጽኑ ስሜት ሩበን አሞሪም ይፋ አድርጓል ብለን እየተናገርን ወይም እየተነሳን ያለ ነው። የሩበን አሞሪም ሀሳብ ምንድን ነው? በ2024/25 የውድድር ዓመት ማንቸስተር ዩናይትድ ላይ የታዩት ድክመቶች የራስመስ ሆይሉንም ነው ወይም የሌሎቹም ተጫዋቾች ድምር ድክመት ነው ማንቸስተር ዩናይትድን በአጠቃላይ እንዲደክም ያደረገው። ስለዚህ ራስመስ ሆይሉንድ እና ሌሎቹ በፊት መስመር ቦታ ላይ የሚጫወቱ ተጫዋቾች ለማንቸስተር ዩናይትድ በቋሚነት ወይም consistently ጎል እያስቆጠሩ አልነበረም። ስለዚህ የእነሱ በቋሚነት ጎል እያስቆጠሩ መቀጠል አለመቻል ማንቸስተር ዩናይትድን ዋጋ አስከፍሎታል። እዛ ላይ ማሻሻል አለብን፣ እዛ ላይ ነገሮችን ማስተካከል አለብን። ምንም ምንም ጥያቄ የለውም። ግን አሁን የሩበን አሞሪም ስሜት ቤንጃሚን ሼሽኮ እንዲመጣ ይፈልጋል። በነገራችን ላይ ሩበን አሞሪም ከቤንጃሚን ሼሽኮ እና ከኦሌ ዋትኪንስ ማንን ትመርጣለህ ተብሎ ቢጠየቅና በግልጽ ሀሳቡን ቢያስቀምጥ የመጀመሪያ ስሜቱ ወደ ኦሊ ዋትኪንስ ማዘንበል ነው። ነገር ግን የኢኒዮስ ሰዎች ወደ ቤንጃሚን ሼሽኮ አዘንብለዋል። ምክንያታቸው ደግሞ ምንድን ነው? ስለ ወደፊትም ጭምር ነው ማሰብ ያለብን። ይሄ ልጅ የሚገኝበት እድሜና ቤንጃሚን ሼሽኮ የሚገኝበት እድሜ፣ በኦሌ ዋትኪንስ እና በቤንጃሚን ሼሽኮ መካከል ያለው የእድሜ ልዩነት ስለ ወደፊቱም ጭምር እንድናስብ የሚያስገድድ ነው። ያኛው 29 ነው፣ ይሄ ገና 22 ነው። ስለዚህ በሁለቱ መካከል ያለው የ7 ዓመት ልዩነት ማንቸስተር ዩናይትድ ስሜቱን ወደ ኦሊ ዋትኪንስ ትቶ ወደ ቤንጃሚን ሼሽኮ እንዲያደርግ ተገዷል ነው። ስለዚህ የራስመስ ሆይሉንን ጉዳይ በተመለከተ ግን እሱ እንዲነካ አይፈልግም። ራስመስ ሆይሉንድ ማንቸስተር ዩናይትድ ቤት ውስጥ በጣም ጠቃሚ ሊሆኑ ከሚችሉ ተጫዋቾች መካከል አንዱ ነው። Work ethic ኡን በጣም ወዶታል። የጎደለውን ነገር ያውቃልም ያምናልም። የጎደለውን ነገር ለማሻሻል መደረግ ያለበትን ነገር በሙሉ ራስመስ ሆይሉንድ እያደረገ ነው ያለው። ስለዚህ አይደለም ቤንጃሚን ሼሽኮ፣ ብሪያን ኤምቤሞ፣ ማቲያስ ኩኛ ተጨምረው ይቅርና ራስመስ ሆይሉንድ እነዚህም ተጫዋቾች ባይጨምሩ በ2025/26 በእጅጉ የተሻሻለ ነገር ማድረግ እንደሚችል፣ ባለፈው የውድድር ዓመት አራት ጎል ብቻ ነው ያገባው። በ2025/26 ግን ከዛ በላይ ጎል ለማንቸስተር ዩናይትድ ማስቆጠር እንደሚችል ያምናል። ስለዚህ እሱ የተጎዳው አንድም ማንቸስተር ዩናይትድ ቤት ውስጥ በጎደለ፣ ለአጥቂዎች ባልተስማማ የ service drop ማድረግ ወይም አገልግሎት የለም። እሱ አገልግሎት ካላገኘ እንዴት ጎል ሊያስቆጥር ይችላል? በ link up ላይ ሲጫወት በጣም ጥሩ ነው። ነገር ግን ሌሎቹም ተጫዋቾች ጎል የማስቆጠር አቅማቸው በጣም ዝቅ ብሎ ነበረ። ስለዚህ clinical የሆኑ finishers ወይም ጨራሽ የሚባሉ ተጫዋቾች በዙሪያው ባለመኖራቸው የተጎዳ ተጫዋች ነው። አሁን ግን ኤምቤሞ መጥቷል። አሁን ማቲያስ ኩኛ የኛ ነው። አሁን እዚህ ላይ ቤንጃሚን ሼሽኮን የምንጨምር ከሆነ በ2025/26 በእርግጠኝነት በጣም ከሚሻሻሉ ተጫዋቾች መካከል አንደኛው ራስመስ ሆይሉንድ ነው ብሎ አሞሪም ያምናል ነው። ስለዚህ የዚህ ልጅ ጥሩ ተጫዋችነት የምናይበት ጊዜ ላይ እንዲህ ያለ የልዋጭ ስምምነት ልንስማማ የሚገባበት ምንም ምንም አይነት ምክንያት የለም ነው የሚለው። ስለዚህ በቤንጃሚን ሼሽኮ ማንቸስተር ዩናይትድን መቀላቀል ይበልጥ ይጠቀማል እንጂ ራስመስ ሆይሉንድ አይደበዝዝም። ስለዚህ እሱን በውሰት ለመስጠት ከሆነ በተወሰነ ደረጃ ለመስማማት ላይከብድ ይችላል። ግን በቋሚነት የእሱን ዋጋ ወደ 40 ምናምን ሚሊየን ዝቅ አድርጎ ቤንጃሚን ሼሽኮ ለመውሰድና ለአንድና ለመጨረሻ ጊዜ ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማሰናበት የሚደረገውን ጥረት ግን ሩበን አሞሪም አጥብቆ አጥብቆ ነው የሚያወግዘው ወይም ደግሞ የሚቃወመው። ስለዚህ የእሱን መቃወም የማንቸስተር ዩናይትድ ሰዎች በምን አይነት መንገድ ያስተናግዱታል፣ እንዴት ያለ reaction ይኖራል የሚለው ባይታወቅም በቡንደስሊጋው ክለብ አርቢ ላይፕሲች እና በማንቸስተር ዩናይትድ መካከል ግን እጅግ በጣም ጥሩ የሚባል ግንኙነት አለ። እዚህ ላይ የእናንተን ስሜት ብናውቅ እንዴት ደስ እንደሚለን፣ ምክንያቱም ለእኔ ራስመስ ሆይሉንድ ላይ ማንቸስተር ዩናይትድ ከዚህ በፊት የከፈለው ዋጋ a bit ውድ ነው ብዬ አምናለሁ፣ 72 ሚሊዮን ፓውንድ። አሁን ደግሞ እንደገና እሱ ራሱን ለማሻሻል በጣም ከፍተኛ በሆነ መንገድ እየተጋ ባለበት ሰዓት ላይ ከ40 ሚሊዮን፣ ከ45 ሚሊዮን በታች በሆነ ዋጋ እሱን ተምኖ ለአርቢ ላይፕሲች ወይም ለሌሎች ፈላጊ ክለቦች መሸጥ ደግሞ ሲገዙት ከተሳሳቱት በላይ መሳሳት እንዳይሆን እኔ በግሌ ሰጋለሁ። የእናንተን ስሜት ብናውቅ በጣም ጥሩ ነው። ስለዚህ ራስመስ ሆይሉንድ የሚለው እሱም መጥቶ ተፎካክረን ማንቸስተር ዩናይትድ የበለጠውን እየተጠቀመ የተሻለውን ተጫዋች ወደ ሜዳ እያስገባ ብንታይ ነው ደስ የሚለኝ። ለዛ በጣም ዝግጁ ነኝ። ፉክክር ያበረታል እንጂ አያጠፋም ወይም አያደክምም የሚል አቋም አለው። ሩበን አሞሪም ከዚሁ ጋር ተቀራራቢ ያለ አስተያየት ነው እየሰጠ ያለው። ራስመስ ሆይሉንድ በዚህ በ pre-season የሚያደርገውን ነገር ግን አሰልጣኙ እጅግ በጣም ወዶታል። ወደ ሁለተኛው እና የከሰዓት በኋላ የሚዲያውን አጠቃላይ ትኩረት የሳበውን የአሌክሳንደር አይዛክን፣ የሊቨርፑልንና የኒውካስልን ጉዳይ ደግሞ አሁን እናንሳው። ሊቨርፑል ሊያደርግ ያሰበው ነገር በጣም ከባድ ነው። እውነት ለመናገር አንድ ዘጋቢ እንደውም በዚሁ ጉዳይ ላይ የተናገረውን ነገር ብናነሳ ሊቨርፑልን አለመፍራት አይቻልም። የሊቨርፑል ሀሳብ፣ የሊቨርፑል ተግባር፣ የሊቨርፑል ድርጊት ተፎካካሪ ነን የሚሉትን በሙሉ የፍርሃት ስሜት ውስጥ የመክተት አቅም አለው ይላል። እዚህ ላይ እንደገና አሌክሳንደር አይዛክን ለመጨመር committed ሆኖ ሊቨርፑል፣ እንግዲህ ልብ እንበል፣ ከዚህ በፊት ሊቨርፑል ለአሌክሳንደር አይዛክ ዝውውር ፍላጎት እንዳለው፣ እስከ 120 ሚሊዮን ፓውንድ የመክፈል ፈቃደኝነትም ላይ እንደደረሰ ሲነገር የነበረው በሊቨርፑልና በኒውካስል ዩናይትድ መካከል formal የሚባል፣ ይፋዊ ወይም መደበኛ የሚባል የክለብ ለክለብ ድርድር ተደርጎ በዛ ድርድር ወቅት ሊቨርፑል ለኒውካስል ዩናይትድ በይፋ ያቀረበው ጥያቄ ኖሮ አይደለም። Informal ወይም ይፋዊ ያልሆነ፣ መደበኛ ያልሆነ በሚባል መንገድ ነው የሊቨርፑል 120 ሚሊዮን ፓውንድ የመክፈል ፈቃደኝነት አለው የሚለው ነገር ሲነገር የነበረው። ዛሬ ከሰዓት በኋላ ግን ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቲን እንደዚሁም ደግሞ ሌሎቹም ስካይ ስፖርትስ፣ ቢቢሲ፣ ሁሉም ማለት ይቻላል ኒውካስል ዩናይትድን ሊቨርፑል በይፋ ጥያቄ ጠየቀ የሚል ነው የሚያወሩት። ኒውካስል ዩናይትድን የጠየቀው ጥያቄ አሌክሳንደር አይዛክን መውሰድ እፈልጋለሁ። አሌክሳንደር አይዛክን ለመውሰድ ሊቨርፑል ልክፈል ያለው ገንዘብ ላይ ለምሳሌ ፋብሪዚዮ ሮማኖ 120 ሚሊዮን ፓውንድ ልክፈል አለ የሚል ያስቀምጣል።
ስካይ ስፖርትስ ደግሞ ተረድቻለሁ፣ ከውስጥ ሰዎች ትክክለኛ መረጃ አለኝ። ሊቨርፑል አሁን ያቀረበው የመጀመሪያው ጥያቄ 110 ሚሊየን ፓውንድ ልክፈልና ተጫዋቹን ልውሰድ፣ ግን ይሄ ክፍያ በዚሁ አይቆምም፣ ያድጋል። የሚያድግበትንም መንገድ ሊቨርፑል ለኒውካስል ዩናይትድ አስረድቷል ነው። ስለዚህ በ120 እና በ110 መካከል የቁጥር ልዩነት ካልሆነ በስተቀረ የሊቨርፑል በይፋ ለአሌክሳንደር አይዛክ ዝውውር ጥያቄ ማቅረብ ላይ ግን ማንም ልዩነት የለውም። የእውነቴን ነው፣ በጣም የምሬን ነው። ከባድ ነው። ሊቨርፑል ይህንን የሚያደርግ ከሆነ ምንድን ነው ሀሳቡ? ምንድን ነው ፍላጎቱ? የነ መሐመድ ሳላህ በቅርቡ ከ top ብቃታቸው የመውረድ ጥርጣሬ ኖሮት የረጅም ጊዜውን ጠንካራውን አስፈሪውን ሊቨርፑል እየገነባ ነው ወይንስ ደግሞ በዚህ በ2025/26 የውድድር ዓመት ላይ ሊቨርፑል ማሳካት የሚፈልጋቸው ትልልቅ ድሎች ስላሉ ለዛ ትልልቅ ድል እነዚህ ተጫዋቾች ስለሚያስፈልጉ ነው? ሊቨርፑል እስካሁን ድረስ ያስፈረማቸውን ተጫዋቾች በተለይ ሁለቱን እንኳን የምናነሳ ከሆነ ሁጎ ኢኪቴኬን 79 ሚሊዮን አካባቢ፣ እንደዚሁም ደግሞ ፍሎሪያን ቨርትስን ለማስፈረም እስከ 116 ሚሊዮን ፓውንድ አካባቢ ለሁለቱ ተጫዋቾች ብቻ አውጥቷል። 116 ሲደመር 79ን የሁለት ተጫዋቾች ዋጋ አድርጋችሁ ውሰዱት። እዛ ላይ ኪርኪዝ አለ፣ እዛ ላይ ፍሪምፖንግ አለ፣ እዛ ላይ ገሌ አለ እያልን የምንጨምራቸው ሌሎች ተጫዋቾች አሉ። ሊቨርፑል የሚበቃው አይነት አልሆነም። በተለይ የፊት መስመሩን ለማጠናከር መሐመድ ሳላህ ባለበት፣ ሁጎ ኢኪቴኬን ጨምሮ እንደገና አሁን አሌክሳንድር አይዛክን የራሱ ላድርግ ሲል፣ የማጥቃት አቅምን በመጨመር በብዙ የተመሰከረለት ፍሎሪያን ቨርትስም የራሳቸው ሆኖ እነ ኮዲ ጋክፖ ገና የሊቨርፑል አገልጋይ ሆነው ይቀጥላሉ እና ሊቨርፑል ቤት ያለው ሀሳብ የእውነት ለመናገር ተፎካካሪዎችን የሚያስደነግጥ ይመስለኛል። ሀሳቡን ለመረዳት ደግሞ አቅሙን በዚህ መጠን የመገንባት ውሳኔ ላይ የደረሰበትን ሰበብ ለማወቅ ደግሞ በጣም ከባድ ይመስለኛል። ግን እየሆነ ያለው እውነት ነው። ሊቨርፑል አሁን ይህንን 110 ሚሊዮን plus add-ons ለኒውካስል ዩናይትድ አቅርቧል። በአጠቃላይ የ add-ons ኡ ሲደመር 110 ሚሊዮን ፓውንዱ እንደ ስካይ ስፖርትስ ዘገባ ከሆነ ተደምሮ 120 ሚሊዮን አይደርስም። የመጀመሪያው ጥያቄ ነው። ግን ይሄ ፋብሪዚዮ ሮማኖ 120 ሚሊዮን ብሎ ቢጠቅሰውም ኒውካስል ዩናይትድ የዚህን ተጫዋች የዝውውር ዋጋ 150 ሚሊዮን ፓውንድ ነው ብሎ ያምናል። ስለዚህ 150 ሚሊዮን ፓውንድ አካባቢ ያወጣል ለሚለው ተጫዋች 110 ሚሊዮን ፓውንድን አልተቀበለም። ግን በነገራችን ላይ ይህንን ስዊድናዊ ተጫዋች ኒውካስል ዩናይትድ ከሊቨርፑል የቀረበለትን አዲስ እና ይፋ የሆነ ጥያቄ ተቀብሎ ለመሸጥ ያልተስማማው በሶስት መሰረታዊ ምክንያቶች ነው ተብሎ ነው የሚቀመጠው። የመጀመሪያው ምክንያት ኒውካስል ዩናይትድ ከሊቨርፑል የቀረበው ዋጋ የልጁን ትክክለኛ ዋጋ የሚመጥን ወይም የቀረበ አይደለም ብሎ ያምናል። ቀደም ሲል ለመጥቀስ እንደሞከርነው በኒውካስል አረዳድ የአሌክሳንደር አይዛክ ትክክለኛ ዋጋው 150 ሚሊዮን ፓውንድ ነው። ስለዚህ valuation ላይ፣ ለልጁ የተጠቀሰው ዋጋ ላይ ልዩነት አለና ኒውካስል ጥያቄውን ያልተቀበለበት አንደኛው ምክንያት እሱ ነው። ሁለተኛው ደግሞ ልጁን መሸጥ አለመፈለግ አለ በኒውካስል ዩናይትድ ውስጥ። ስለዚህ ይሄ ያልጠፋ፣ ሙሉ በሙሉ ያልቀረው ኒውካስል ልጁ አይሸጥም የሚለው አቋሙ በመኖሩ ምክንያት ሊቨርፑል ያቀረበውን ጥያቄ ወዲያ ውድቅ ለማድረግ ኒውካስል አቅም አግኝቷል ነው። ሶስተኛውና መሰረታዊ የሚመስለኝ እኔ አሌክሳንደር አይዛክን ከመሸጣችን በፊት እሱን የሚተካ ተጫዋች ስለማግኘታችን እርግጠኛ መሆን መቻል አለብን ነው። እንግዲህ እነዚህ ሶስት ምክንያቶች ከ value አንጻር ወይም ከተተመነለት ዋጋ አንጻር፣ ተተኪውን ከመፈለግ አንጻር እና ባይሸጡት መምረጣቸው የሚሉ ሶስት ምክንያቶች ከተቀመጡ ኒውካስል ዩናይትድ በዚህ ሰዓት ላይ አንድ ነገር በጣም ያምናል ነው የተባለው። የሚያምነው ነገር የአሌክሳንደር አይዛክን ውል ማደስ እችላለሁ ብሎ ነው የሚያምነው። የሚያድሰው ግን በጣም በሚገርም ሁኔታ እስከ 2026 ድረስ ለእነሱ እንዲጫወት፣ ያ ማለት እስከ ዛሬ ዓመት ድረስ ወይም የ2025/26 የውድድር ዓመት እስኪያበቃ ድረስ ለኒውካስል ዩናይትድ እንዲጫወት፣ ለዚህ ለሚጫወትበት አዲሱ የውድድር ዓመት ደግሞ ደሞዙን ከፍ ለማድረግ 2026 ክረምት ላይ ደግሞ ኒውካስል ዩናይትድ ለቆ እንዲወጣ clause የሚያደርግ ወይም ውል ውስጥ የሚካተትለት የውል ማፍረሻ ገብቶ አሌክሳንደር አይዛክ ቢያንስ አንድ ዓመት ከኛ ጋር ሁን የሚል ጥያቄ አላቸው።
ይህንን ጥያቄ አሌክሳንደር አይዛክ ይቀበለዋል ብለውም ተስፋ ያደርጋሉ። ለምን ሲባሉ የክለቡ senior የሚባሉ ተጫዋቾች በአሌክሳንደር አይዛክ ላይ ተጽዕኖ እያሳደሩ ነው ያሉት። አንድ የውድድር ዓመት ቢያንስ ከነሱ ጋር አብሮ እንዲያሳልፍ እሱን ለማግባባት ከፍተኛ ስራ እየሰሩ፣ ያ የሚሰሩት ስራ ደግሞ ተስፋ ያለው ነው። አሌክሳንደር አይዛክ በሚቀጥለው ሳምንት ከኒውካስል የቡድን ጓደኞቹ እና ከአሰልጣኙ ጋር ይገናኛል ነው። ስለዚህ ይሄንን ተስፋ ለመቁረጥ ገና ነው ብለው እንዲያምኑ የኒውካስል ሰዎችን አድርጓል። ምክንያቱም የቡድን ጓደኞቹ የሚያሳድሩበት ተጽዕኖ ፍሬ ያፈራል፣ ውጤትም ያመጣል ብለው ስለሚያምኑ ነው። ይህንን በምናነሳበት ሰዓት ላይ በሚቀጥለው ሳምንት በጣም interesting ይሆናል ተብሎ ነው የሚጠበቀው። ምክንያቱም አንድም አሌክሳንደር አይዛክ አሁን እንዳልነው የቡድን ጓደኞቹ ጋር ይገናኛል ተብሎ ነው የሚጠበቀው። ሰኞ፣ ከነገ በስቲያ ምናምን ማለት ነው፣ የፊታችን ሰኞ ኒውካስል የቡድን ጓደኞቹ ጋር ይገናኛል። ሁለተኛው ሊቨርፑል ሁለተኛና የተሻሻለውን offer ለአሌክሳንደር አይዛክ ዝውውር ያቀርባል ተብሎ ይጠበቃል። ስለዚህ እሱና የቡድን ጓደኞቹ እየተገናኙ ሊቨርፑል ሁለተኛውን ጥያቄ ይዞ ሲቀርብ it's going to be very interesting። በጣም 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 በሚያጓጓ situation ነው እየተፈጠረ የሚገኘው። በነገራችን ላይ በሊቨርፑል እና በአሌክሳንደር አይዛክ መካከል personal ስምምነት ላይ ለመድረስ በጣም ከባድ ይሆናል ተብሎ አይጠበቅም። አንዳንድ መረጃዎች የሚያወጡት የዴቪድ ኦርንስቴንን መረጃ The Athletic ላይ ስናየው የሚነግረው ከ250 ሺህ እስከ 300 ሺህ ፓውንድ ድረስ በሳምንት demand ሊያደርግ ይችላል ነው። አሁን እሱ ከሚገኝበት አቅም አንጻር ይሄ የሳምንታዊ የደሞዝ ፍላጎቱ ያን ያህል ከባድ አይደለም። ሊቨርፑልም ይሄንን ለመክፈል ዝግጁ ይሆናል ተብሎ ነው የሚጠበቀው። የ5 ዓመት ኮንትራት ሊሰጠው ይችላል። እነዚህ እነዚህ ነገሮች አሉ። ስለዚህ personally ሊቨርፑልና አሌክሳንደር አይዛክ መካከል ስምምነት ላይ የመድረስ ችግር ይኖራል ተብሎ አይጠበቅም። ስለዚህ በፕሪሚየር ሊጉ ታሪክ በጣም ትልቅ የሚባለው ዝውውር ሊደረግ ተቃርቧል ነው። ሊቨርፑል አምርሯል። ሊቨርፑል ይህንን ተጫዋች በእጁ ለማስገባት ማንኛውንም አይነት መስዋዕትነት ለመክፈል ዝግጁ ነው የሚሉ መረጃዎች ወጥተዋል። በነገራችን ላይ የሚሳካና የሚሆን ከሆነ፣ በተለይ ወደ ኒውካስል valuation የሚጠጋ ከሆነ፣ ሊቨርፑል ሁለት ተጫዋቾች ናቸው ከሱ በላይ በዓለማችን ላይ በጣም ውድ ዋጋ የወጣባቸው ተጫዋቾች የሚሆኑት ማለት ነው። አንደኛው ኔይማር ነው፣ ሁለተኛው ኪሊያን ምባፔ ነው። ለሁለቱም ተጫዋቾች ፓሪስ ሳን ዠርማን የከፈለው ክፍያ የዓለማችን ውድ አንደኛ ተጫዋች ኔይማርን ወይ የዓለማችን ሁለተኛ ውድ ተጫዋች ኪሊያን ምባፔን አድርጎታል። ስለዚህ አሌክሳንደር አይዛክ ምናልባት ኒውካስል እንደሚለው እስከ 150 ሚሊዮን ፓውንድ የሚከፈልበት ከሆነ ሶስተኛው የዓለማችን ውዱ ተጫዋች ይሆናል። በጣም ብዙ ሰዎች ለአሌክሳንደር አይዛክ አቅም በጣም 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 ትልቅ አድናቆት አላቸው። ልጁ በዚህ ሰዓት ላይ በዓለማችን አሉ ከሚባሉ ምርጥ ጨራሽ አጥቂዎች መካከል አንደኛው ነው። ሊቨርፑል በ2024/25 ያለ ሁነኛ 9 ቁጥር ተጫዋች ነው የፕሪሚየር ሊጉን ዋንጫ ያሸነፈው። ይህንን አሌክሳንደር አይዛክን፣ ሁጎ ኤኪቲኬን፣ መሐመድ ሳላህን፣ ኮዲ ጋክፖን እና ሌሎች ተጫዋቾችን ይዞ፣ የበለጠ ፍሎሪያን ቨርትስን ይዞ 2025/26 ላይ እንዴት ያለ ጉድ የፈላበት ቡድን ሊሆን እንደሚችል ማሰብ በጣም ከባድ ነው የሚሆነው። ያጓጓል። በነገራችን ላይ የዚህ ተጫዋች አጠቃላይ ወጪ ስንት ሊሆን እንደሚችል ቆየት ብለን ስንመለስ የምናነሳው ይሆናል። ስንመለስ ከምንነግራችሁ መረጃዎች መካከል አንደኛው የእንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ክለቦች ቁጥር ስንት ነው? 20። 20 የነበረውን የተሳታፊዎች ቁጥር ወደ 18 ስለመቀነስ ሀሳብ እየተለዋወጡ ይገኛሉ። ያምራል ወይ? እንደዛ ይሻላል ወይ? ይህንን በተመለከተ ሰፋ ያለ ሀሳብ ወደ እናንተ እናደርሳለን። ስንመለስ እንዳናጣችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's